2012፣ 2013፣ 2014 ለኢትዮጵያ የምጥ ዘመን እንደሆነ አስቀድሞ ተናግረዋል። በተለይ 2014። 2056 ሐሳዊ መሲህ ይነሳል። በአፋቸው እሳት የሚያወጡ፣ ጅራታቸው እንደ እባብ የሚናደፍ፣ ከወገባቸው በላይ ሰው የሚመስሉ፣ ከወገባቸው በታች ግን አንበሳ የሚመስሉ፣ ንጉሡ እስክንድር የዘጋባቸው ማተብ አፍርሰው አስፈሪ ፍጡራን ይመጣሉ። በመጨረሻም እርስ በእርስ ይጠፋፋሉ። እንደሚታወቀው ሀገራችን ኢትዮጵያ ላለፉት 5 ዓመታት ውስጥ በአራቱም ማዕዘን ሰላም ከራቃት ቆይቷል። በየሁሉም አካባቢ ሞት፣ መፈናቀል፣ ረሃብ፣ ብዙ ብዙ የሰቆቃ ድምፆችን ያለማቋረጥ እስካሁን ድረስ እየሰማንና እያየን እንገኛለን። እነዚህንም ችግሮች ቅዱሳን ገዳማውያን አባቶቻችን አስቀድመው መናገራቸው ይታወቃል። ከነዚህም መካከል እንደተሰወሩ የሚነገርላቸው የበረሃው በረኸኛ አባ ዘወንጌል ይጠቀሳሉ። አባ ዘወንጌል እስካሁን እየተፈጸሙ ያሉና ወደፊትም በቀጣይ ዓመታት የሚፈጸሙትን ትንቢቶች ተናግረዋል። እነሆ ሰዓቱ ደረሰ። ከገዳም አባቶች የተነገረ ትንቢት። ለሳምንት ዝናብ ይዘንባል፣ የፈሰሰውንም ደም አጥቦ ያስወግዳል። አባ ዘወንጌል ዘኢትዮጵያ። ትግራይ በኢሮብ ወረዳ በአሲምባ ተራራ ይኖሩ ነበር። ዕድሜያቸው በግልጽ አይታወቅም። በግምት ከ600 ዓመታት በላይ ኖረዋል። ግራ እጃቸው እንደ ፀሐይ ያበራል። አንዳንዴ ወጣት መስሎ ይታያሉ። ሲፈልጉም ይሰወራሉ፣ ሲፈልጉ ይገለጻሉ። እስከ 20 ዓመታት ተሰውረው ይገለጣሉ። ክንፍ አውጥተው እንደ ወፍ በረው ይሄዳሉ። የነገውን መከራና ትንሣኤ ይናገራሉ። ስለ ራሳቸው ምንም ተናግረው አያውቁ። ግንኙነታቸው ከስውራን አባቶች እናቶች ጋር ነው። 2012፣ 2013፣ 2014 ለኢትዮጵያ የምጥ ዘመን እንደሆነ አስቀድሞ ተናግረዋል። በተለይ 2014 የዓለም ሀገራት በጦርነት ይጠፋሉ። በድርቅና በረሃብ ፍጡራን ይጠፋሉ። ውሃ የሰውን ልጅ ታጠፋለች። አሜሪካና አውሮፓ፣ እስያ በውሃ ይዋጣሉ። ስደት ወደ ኢትዮጵያ ይሆናል። በቅዱስ ላሊበላ ጸሎት ከዋግ፣ ከቤላ ተራራ፣ ከላስታ አየላ፣ ቅዱስ ሚካኤል ተከዜ ድረስ ያሉ ሕዝቦች ይተርፋሉ። 2015 ዘመነ ሉቃስ ንጉሡ ይመጣል። ለሳምንታት ዝናብ ይዘንባል። የፈሰሰውንም ደም አጥቦ ያስወግዳል። ምድር ትባረካለች። የተረፉ ሰዎች እርስ በርስ ይፋቀራሉ። ጠማማ ሰው አይኖርም። ንጉሡ ለ40 ዓመታት በፍቅር ይመራል። በ2056 ሐሳዊ መሲህ ይነሳል። በአፋቸው እሳት የሚያወጡ፣ ጅራታቸው እንደ እባብ የሚናደፍ፣ ከወገባቸው በላይ ሰው የሚመስሉ፣ ከወገባቸው በታች ግን አንበሳ የሚመስሉ፣ ንጉሡ እስክንድር የዘጋባቸው ማተብ አፍርሰው አስፈሪ ፍጡራን ይመጣሉ። በመጨረሻም እርስ በእርስ ይጠፋፋሉ። እግዚአብሔር አምላክ ከሚመጣው መቅሰፍት ይሰውረን። ጥበበኛ በጥበቡ አይመካ፣ ጉልበተኛም በጉልበቱ አይመካ፣ ስልጣን ያለው በስልጣኑ አይመካ። ሁሉንም የሚሰጠው እግዚአብሔር ስለሆነ ሁሉም ሰው በእግዚአብሔር ይመካ። ቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። አብሮነታችሁ አይለየን።
የበቁት አባት ቅዱሱ ሰው የበረሃው መናኝ አባ ዘወንጌል ታላቅ የሃይማኖት አባት የዕድሜ ባለጠጋ ወደሚወዱት ፈጣሪ ተጠርተዋል። እኚህ አባት አባ ዘወንጌል ይባላሉ። ይገኙ የነበሩትም በሰሜን ኢትዮጵያ ኤርትራ የድንበር ክልል ኢሮብ በሚባል መድኃኔ ዓለም ገዳም ላይ ሲሆን የረጅም ዘመን የዕድሜ ባለጸጋ ናቸው። እንደ እውነቱ ከሆነ በእኛ ዘመን ሰው እንደ ቅጠል የሚረግፍበት፣ የድሃ እንባ እንደ ጎርፍ የሚፈስበት ወቅት እንዲህ ያሉ አባቶች በዚህ ጊዜ መገኘታቸው እጅግ የሚያስደስት ነው።
ከአራቱ ታላላቅ ታዋቂ የጊዜያችን ጸሎታዊና ባህታዊ አባቶች አንዱ ናቸው። አባ ዘወንጌል በኤርትራ ድንበር፣ አባ ሕፃነ ማርያም በውጫሌ ወልዲያ፣ አባ የኔታ አክሊሉ ዘብር ሞላሌ፣ አባ ክፍለ ዮሐንስ ቅዱስ አዲስ አበባ ቂርቆስ በቅርቡ አርፈዋል። ብዙዎች አባ ዘወንጌል ጋር በመሄድ በረከታቸው እንዳደረባቸው ይናገራሉ። አባ ዘወንጌል አንድ ጊዜ ወጣት ሲመስሉ፣ አንዳንድ ጊዜ ደግሞ የሸመገሉ መስለው ይታያሉ። ስለ አገራችን ኢትዮጵያ መጪ ትንሣኤ ትንቢታቸውን በመናገር ይታወቃሉ። በምስራቃዊ ትግራይ ዞን የሮብ ወረዳ አሲምባ ተራራ ላይ በአባ ዘወንጌል የተገነባው የመስቀለ ክርስቶስ ገዳም መስከረም 19 ቀን 2012 ዓ.ም ብፁዕ ቅዱስ ፓትርያርክ፣ ብፁዓን አበው ሊቃነ ጳጳሳት፣ ዘማሪያንና ሕዝበ ክርስቲያኑ በተገኙበት በታላቅ ድምቀት ተመርቋል። መስቀለ ክርስቶስ ገዳም በአፄ ገብረ መስቀል ዘመነ መንግሥት የተመሠረተ ጥንታዊ ገዳም ነው። ሕዝበ ክርስቲያን በሙሉ ወደ እርሳቸው እየሄደ ይመረቃል። ብፁዓን አባቶች ሳይቀሩ እየሄዱ በእርሳቸው ይባረካሉ። ጳጳስ ጳጳስን ሲባርክ እንጂ ሲባረክ ታይቶ የማይታወቅ በአባ ዘወንጌል ጳጳሳት ሲባረኩ ታይቷል። ዕድሜያቸውን በበረሃ ነው ያሳለፉት። ምዕመናኑ 20 ዓመት 30 ዓመት ጠፍተው ይመለሳሉ ይላሉ። ግራ እጃቸውን አንድ ሰው አይቼዋለሁ የሚል የለም። በጨርቅ እንደተሸፈነ ነው። ምን አይነት ምስጢር እንዳለው ግን ለእግዚአብሔር ብቻ እንጂ ለሰው ልጅ ግልጽ አይደለም። ብዙዎች አባ ዘወንጌል ጋር በመሄድ በረከትን እንዳገኙ ይናገራሉ። በእርግጥ ስለ ዕድሜያቸው አብረዋቸው የሚገኙት መነኮሳትም በእርግጠኝነት ይህንን ያክላል ይህንንም ይመስላል አይሉም። አባታችን አባ ዘወንጌልም እንዲነገርላቸው ስለማይፈልጉ ይከለክላሉ። ብዙዎች በገዳሙ የሚገኙ አባቶች አባ ዘወንጌል ከ300 ዓመት በላይ እንደኖሩ ይናገራሉ። ትክክለኛ ዕድሜያቸውን ራሳቸው አባ ዘወንጌል እንጂ ሌላው በምንም አያውቅም። አሁን በዚህ ነገር ሦስት አካላት ይበሳጫሉ። ውሸት ነው፣ ተረት ተረት ነውም ይላሉ። እነዚህ አካላት አንደኞቹ መናፍቃን፣ በምዕራባውያን ተረት የደነዘዙት፣ ሁለተኞቹ ደግሞ አሕዛብና በአረብ ተረት የፈዘዙ፣ ሦስተኞቹ ደግሞ በሴኩላሪዝም ቀሽም ወሬ የፈዘዙና የሰለጠኑ መስሏቸው የሰለጠኑ ናቸው። ይህንን ሐቅ የተመለከተ የውጭ አገር ጸሐፍት እንዲህ ብለዋል። ኢትዮጵያውያን ገነት የምትባለው የራሳቸውን አገር የናይል ምንጭ መሆኗን አያምኑም፣ ይደነግጣሉና። ደግሞም የሩቅ አገር ሰው ጽሑፍ ይጠብቃሉ። በዚያ ላይ ስለ ራሳቸው ማውራት አይወዱም፣ ኃጢአት ነው። ከዘመናት በፊት በ9ኛው መቶ ዓመት የነበረው ሆሜርና ይልቁንም በ6ኛው መቶ ዓመት የነበረው ሄሮዶተስ ስለ ኢትዮጵያ ብዙ ጽፈዋል። ኢትዮጵያውያን ታላላቆች፣ መልካቸው ያማረ፣ የሰውነታቸው ቅርጽ ደንበኛ የሆነ ጻድቆች፣ በጎ አድራጊዎች፣ ለሥራ የማይደክሙ ጥበበኞች፣ በሩቅ ስፍራ የሚኖሩ አማልክት የሚወዷቸው፣ በአንደበታቸው ሐሰት የማይገባ፣ ጦርነትና በእርጅና ካልሆነ በቀር በበሽታ የማይሞቱ ናቸው። የኢትዮጵያ ታሪክ ኑቢያ፣ ናፖታ፣ መርዌ፣ ተክለ ጻድቅ መኩሪያ እንዲህ ብለው ጽፈዋል። በዚህ ጽሑፍ ውስጥ ጸሐፍቱ በጦርነትና በእርጅና ካልሆነ በቀር በበሽታ የማይሞቱ ናቸው የሚል አንቀጽ አስቀምጠዋል። የዛሬው የጠፋ ትውልድ ግን አባ ዘወንጌል ረጅም ዘመን ዕድሜ አላቸው ሲባል አያምንም። እንደነ ኤልያስና ሄኖክ ሞትን ሳይቀምሱ በደብረ ሕያዋን ተሰውረው የሚኖሩ እልፍ ሕያዋን ኢትዮጵያውያን አሉ። አሁንም ካለንበት የመከራና የችግር ወቅት ልንወጣ የምንችለው እንዲህ ያሉ አባቶች በጾምና በጸሎታቸው ነው። የቀደሙት አባቶቻችንና እናቶቻችን የኢትዮጵያ አምላክ ብለው የሚጠሩት የማይደክም፣ የማያንቀላፋ፣ የሌለ ሲመስለን ነገር ግን ከጎናችን የምናገኘው፣ የዘገየ ሲመስለን ማንም የማይቀድመው ታላቅ አምላክ አለ። እንደ እውነቱ ከሆነ በእኛ ዘመን ሰው እንደ ቅጠል በሚረግፍበት፣ የድሃ እንባ እንደ ጎርፍ በሚፈስበት ወቅት እንዲህ ያሉ አባቶች በዚህ ጊዜ መገኘታቸው እጅግ የሚያስደስት ነው። ጥቅምት 10 ቀን 2012 ዓ.ም. 2 ሰዓት ከ20 ላይ አርፈዋል። የቅዱሱ ሰው የበረሃው መናኝ አባ ዘወንጌል በረከታቸው ይደርብን።
የተከበራችሁ የቻናላችን ቤተሰቦች፣ አሁን ሀገራችን ኢትዮጵያ ያለችበት ሁኔታ ከባድ ከከባድም በላይ ከባድ የሆነ ጊዜ ነው። ይህን ጊዜ የምናልፈው ሁላችንም ንስሐ በመግባት ወደ ፈጣሪያችን በመመለስ የእግዚአብሔርን ይቅርታ ካገኘን ሀገራችን ኢትዮጵያ ከዚህ ቀደም ወደ ነበረችበት ሰላሟ ትመለሳለች። ንስሐ የሁሉም ነገር ቁልፍ ነውና።